በዓለም ላይ ከ160 ሚሊዮን በላይ ህጻናት ለጉልበት ብዝበዛ እንደተጋለጡ መረጃዎች ያመለክታሉ። ከእነዚህ ህጻናት መካከል 79 ሚሊዮን የሚሆኑት ለደህንነታቸውና ለጤንነታቸው አስጊ በሆኑ አደገኛ የስራ መስኮች ላይ የተሰማሩ መሆናቸውንም መረጃዎቹ ይጠቁማሉ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍና ዓለም አቀፉ የሰራተኞች ተቋም ILO ያወጡት ሪፖርት እንደሚያሳየው ቁጥሩ በየዓመቱ ይጨምራል። ይህ ችግር በኢትዮጵያም በተመሳሳይ ሁኔታ ላይ ይገኛል። ኢትዮጵያ በህጻናት ጉልበት ብዝበዛ ረገድ ስማቸው ከሚጠራ የዓለም ሀገራት መካከል መሆኗን ይኸው የሁለቱ ተቋማት ሪፖርት ያመለክታል። ከኢትዮጵያውያን ህጻናት መካከል ቁጥራቸው ለግማሽ የተጠጉት በተለያዩ የስራ መስኮች ላይ ተሰማርተው ይገኛሉ። 8.7 ሚሊዮን ህጻናት ለእነርሱ በማይመቹ አደገኛ ስፍራዎች ላይ እየሰሩ መሆኑን መረጃው ያሳያል። በኢትዮጵያ ላለው ከፍተኛ የህጻናት ጉልበት ብዝበዛ መነሻ ሆነው የሚጠቀሱ በርካታ ምክንያቶች ቢኖሩም በዋናነት የሚነሳው በሀገሪቱ ያለው ድህነት ነው። ድህነት በርካታ ህጻናት በመማሪያ እድሜያቸው ቤተሰብ የማስተዳደር ኃላፊነት ተሸክመው ከአቅማቸው የገዘፈ ስራ እንዲሰሩ አስገድዷቸዋል። ህጻናትን በለጋ እድሜያቸው ከአቅማቸው በላይ የሆኑ ስራዎችን እንዲሰሩ ማድረግ ደግሞ መዘዙ ከህጻናቱና ከቤተሰቦቻቸው አልፎ ለሀገርም የሚተርፍ ነው። ለዚህ ችግር ከፍ ያለ አስተዋጽኦ ከሚያደርጉና የህጻናትን ጉልበት በመበዝበዝ በኩል ከሚጠቀሱ የስራ መስኮች መካከል የግብርና ስራ ቀዳሚው ነው። 80% የሚጠጋው ህዝቧ በገጠር የሚኖርባት ኢትዮጵያ ይህ ችግር በአብይነት ይጠቀስ እንጂ የወርቅ ማዕድን ማውጣትና የሽመና ስራም የህጻናትን ጉልበት የሚበዘብዙ የስራ መስኮች መሆናቸውን መረጃዎች ይጠቁማሉ። መንግስት የህጻናትን መብቶችና ደህንነት ለማስጠበቅ እየሰራ ካለው ስራ ባሻገር የህብረተሰቡን ግንዛቤ ማሳደግና የዜጎችን ኑሮ ማሻሻልም ትኩረት የሚሹ ጉዳዮች ናቸው።
የህጻናት ጉልበት ብዝበዛ እንግዲህ ዓለም አቀፋዊ የሆነ ገጽታ ያለው ነው። በተለይ ደግሞ በአፍሪካ ችግሩ በስፋት እንደሚስተዋል ቀደም ሲል ከሰማነው ዘገባም ተከታትለናል። ኢትዮጵያም ከነዚህ ሀገራት ተርታ የምትጠራ እንደመሆኗ መጠን በዚህ ዘርፍ ብዙ ሊሰራ ይገባል። በብዛት የምንመለከታቸው ነገሮች በተለይ ከገጠር ወደ ከተማ በሚደረጉ ፍልሰት ውስጥ የህጻናት ጉልበት ብዝበዛ በስፋት ይስተዋላልና እዛ ላይም ራሱን የቻለ ክትትል ማድረጉ ተገቢ ይሆናል።
ፍልሰት
በዚህ ጉዳይ ላይ ተጨማሪ ሀሳቦችን እናነሳለን። ተመልካቾቻችን እንግዳ እዚህ ስቱዲዮአችን ጋብዘናል። በሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት መብት ዳይሬክተር የሆኑትን አቶ በለጠ ዳኜን ነው እንግዳ አድርገን የጋበዝነው። ጤና ይስጥልን።
ለጊዜዎት እናመሰግናለን። እንግዲህ የህፃናት ጉልበት ብዝበዛ ከሚታይባቸው የዓለም ሀገራት አንዷ ኢትዮጵያ ናት። እሱን ለመከላከል ለመቀነስ እየተሰሩ ያሉ ስራዎች እንዳሉ ይገባናል። በምን ደረጃ ላይ ነው የሚገኘው? ይህን ጉዳይ በመከላከልስ ሚኒስቴር መስሪያ ቤታችሁ በቅንጅት እየሰራችሁ ያላቸው ስራዎች እንደምን ያሉ ናቸው?
ጥሩ፣ እንግዲህ ችግሩ በሀገራችን ደረጃ ይታያል። ታዳጊ ሀገር እንግዲህ ይህንን ችግር ለመቅረፍ በዋናነት ሚኒስቴር መስሪያ ቤታችን የተለያዩ ስራዎችን ይሰራል። አንድ የግንዛቤ ማስጨበጫዎችን ስራዎችን እንሰራለን። በዋናነት የህጻናት ጉልበት ብዝበዛ ህጻናትን ለተለያዩ ችግር ያጋልጣቸዋል። አካላዊ፣ ለስነ ልቦናዊና ለሌሎች ብዝበዛ የሚያጋልጥ የህጻናትን ሁለንተናዊ ደህንነት ለአደጋ የሚጥል እንደመሆኑ መጠን እዚህ ላይ ያሉ ግንዛቤዎች በተለይ ደግሞ እንደተገለጸው ከገጠር ወደ ከተማ የሚደረጉ ፍልሰቶች በብዛት ይታያሉና ያንን ለማቆም ቤተሰብ ወይም ደግሞ ችግሩ የሚፈጸምበት አካባቢ ላይ ግንዛቤ የማስጨበጥ ስራዎችን እየሰራ እንገኛለን። የአሰራር ስርዓቶችንም የህጻናት ፖሊሲም አለን። የህጻናት ጥበቃ ጉዳይ አያያዝ ወይም ደግሞ አንድ ህጻን ለእንደዚህ አይነት ችግር ሲጋለጥ ወዴት መሄድ አለበት፣ ምን መደረግ አለበት የሚለውን የቅብብሎች ስርዓት፣ ሁለተኛ ደግሞ ከተለያዩ ሴክተር ተቋማት ጋር በጋራ የምንሰራቸው ስራዎች አሉ። ጉዳዩ የአንድ ሚኒስቴር መስሪያ ቤት ተግባር ብቻ ስላልሆነ በተለይ በዚህ ዘርፍ ሊሰሩ የሚችሉ አካላት ጋር በጋራ የምንሰራቸው ስራዎች አሉ።
የህጻናት ጉልበት ብዝበዛ ሲባል በስፋት የትኞቹ ዘርፎች ላይ ነው የሚስተዋለው? በተለይ በኢትዮጵያ ሁኔታ?
በኢትዮጵያ ሁኔታ እንግዲህ ያው አሁን ከገጠር ወደ ከተማ እየመጡ በተለያዩ የሽመና ስራዎች ላይ አሁን በከተማችን አዲስ አበባም እንደምናየው የሚዛን እንትን በማለት በመስራት ገንዘቡን ለሌሎች አስተባባሪያቸው ወይም ደግሞ ለሚያሰሯቸው አሳልፎ የሚሰጡበት አለ። ግን በስፋት ግን ያው በግብርና ላይ እንደዚሁ በስፋት በለቀማ፣ ከሰል ማክሰል የተለያዩ ስራዎች ላይ ህጻናትን በስፋት የማሰማራት ሁኔታዎች አሉ።
በዋናነት እነዚህ ናቸው። በግብርና ስራዎች ላይና በከተማ አካባቢ ደግሞ በሽመና ስራዎች ላይ በስፋት የሚሳተፉበት ሂደት ነው ያለው።
የተባበሩት መንግስታት ሪፖርት እንግዲህ ቀደም ሲልም እንዳነሳ ነው ከ160 ሚሊዮን በላይ ህጻናት ለጉልበት ብዝበዛ መዳረጋቸውን ያሳያልና ኢትዮጵያ ምን ያህል የችግሩ ሰለባ ናት ማለት እንችላለን? ያለበት ደረጃ ይታወቃል?
ችግሩ በስፋት የሚታይበት ሁኔታ አለ። ግን እሱንም ችግር ለማቆም ደግሞ የተለያዩ ስራዎች እየተሰሩ ነው። አሁን በህገ ወጥ መልኩ ከገጠር ወደ ከተማ እንዳይመጡ በየኬላዎቹ ህጻናትን ይዘው የሚንቀሳቀሱ ወይም ህጻናት ለብቻቸው እንዳይንቀሳቀሱ የተለያዩ የቁጥጥር ስራዎች ይሰራሉ። በተቻለ መጠን ደግሞ በዛው አካባቢያቸው ለቤተሰቦቻቸው የግንዛቤ ማስጨበጥ በተለያዩ ነገሮች እየተደለሉ ነው ወደ ከተማ ልጆቻቸውን የሚልኩት። ይህንን እንዳያረጉ ግንዛቤ ማስጨበጥ እና በሌሎች አማራጭ ከመንግስት ያሉ ድርጅቶች ጋር በመሆን የተለያዩ የስራ እድሎች እንዲፈጠርላቸው በማድረግ ለቤተሰቦቻቸው ልጆቻቸውን እንዲያስተምሩ፣ ህጻናት መማር ነው ያለባቸው እንጂ መስራት የለባቸውም በመርህ ደረጃ ማለት ነው። ነገር ግን ደግሞ አቅማቸው አሁን ኢትዮጵያ ያጸደቀችው አዋጅ 1156/11 ላይ 14 አሚን 14 የነበረው ወደ 15 ዓመት ከፍ እንዲል የተደረገበት ነው። ይሄ አንድ ትልቅ እርምጃ ነው። 15 ዓመት እስከ 18 ዓመት እድሜያቸውን ባገናዘበው ሁኔታ ጤናቸውን በማይጎዳ ሁኔታ በስራዎች ላይ መሳተፍ ይችላሉ። ይሄ እንደ መንግስት የተወሰደ ትልቅ እርምጃ ነው ማለት ነው። ሌላው 1178ም እንደዚሁ አዲስ የወጣ አዋጅ ነው። ህጻናትን በህገ ወጥ መልኩ ማዘዋወር፣ ያልተገቡ የስራዎች ላይ ማሰማራት፣ እነዚህም በመሳሰሉ ጉዳዮች እንዳይሰማሩ አዲስ የወጡ አዋጆች ናቸው። የህጻናትን ፖሊሲ እንደዚሁ አዲስ የወጣ አዋጅ ነው በዚህ ዙሪያ ላይ ማለት ነው።
እንግዲህ የህፃናት መብትን ለማስጠበቅ የወጡ ዓለም አቀፍ ሕግና ድንጋጌዎችን ገቢራዊ ማድረግ እና ግንዛቤዎችን ከፍ ማድረግ ለችግሩ ቁልፍ መፍትሄ ይመስላል። የህፃናት መብትን ለማስጠበቅ ከዚህ አኳያ ችግሩን ለይቶ በማውጣት በማህበረሰቡ ዘንድ ያለውን የተዛነፈ አመለካከት፣ እድሜያቸውን ሊመጥን የማይችል ስራና ብዝበዛ ውስጥ እንዳይገቡ በማድረግ ረገድስ እንደው ሕግ የማስከበሩን ስራ አስጀምራችሁት ይሆን?
እንዳልኩት ያው ስራው የብዙ አካላትን ርብርቦሽ የሚጠይቅ ነው። በተለይ ደግሞ የፍትህ አካላትን አሁን ህጻናቱ በህገ ወጥ መንገድ እንትን ሲሉ ሲዘዋወሩ ከዚህ ከመንገድ ትራንስፖርትም ጋር የሚሰሩ ስራዎች አሉና በተለይ ደግሞ በዚህ በአጠቃላይ በህጻናት ዙሪያ የሚሰሩ ስራዎችን ከፍትህ አካላት ጋር አብረን ምንሰራቸዋለን። በዚህ area ላይ ፖሊስ አለ፣ ፍትህ ሚኒስቴር አለ፣ መንገድ ትራንስፖርት አለ፣ ሌሎችም ትምህርትም ጤናም በዋናነት በህጻናት ጉዳይ ላይ በስፋት የሚሰሩ ናቸውና እንደዚህ አይነት ህገወጥ አዘዋዋሪዎች ሲገኙ ለህግ የማቅረብ ስራዎችን እንዲሰሩ አፋጣኝ መፍትሄ እንዲሰጥ እና ቅንጅታዊ አሰራር በየአካባቢ በተለይ ደግሞ በተለያዩ አካባቢዎች ላይ ቅንጅታዊ አሰራሩ እንዲኖር የማድረግ ስራዎች እየተሰሩ ይገኛሉ ማለት ነው። በምሳሌነትም መውሰድ የሚቻልበት ሂደት አለ።
ምናልባት ከዛ ባለፈ ከግል ተቋማትም ጋር ሊሆን ይችላል ችግሩን በመከላከል ረገድ በቅንጅት የምትሰሩባቸው ሁኔታዎችስ አሉ ወይ? ህብረተሰቡም ደግሞ የግንዛቤ ማስጨበጫ ያስፈልገዋል። ምክንያቱም ህብረተሰቡን ያገለለ ስራ ሊሰራ ስለማይችል ዋናውም ተዋናይ ህብረተሰቡ ስለሆነ በማሳወቅ ረገድስ የሄዳችሁበት ርቀት ምን ይመስላል?
እንግዲህ የተለያዩ የግንዛቤ ማስጨበጫ ፕሮግራሞች አሉ። በየአመቱ የምናቅዳቸው አሉ። የተለያዩ ኩነቶች ይኖራሉ። የዓለም አቀፍ የህጻናት ቀን፣ የአፍሪካ ህጻናት ቀንን ስናከብር ግንዛቤ ከምንሰጥባቸው አንዱ ጭብጥ የህጻናት ጉልበት ብዝበዛ በተመለከተ እንዴት ማስቀረት እንዳለብን፣ በተለይ ደግሞ ችግሩ በሚበዛባቸው አካባቢዎች ይሄ ስራ እንዲሰራ የማድረግ፣ ሁለተኛ መንግስታዊ ያልሆኑ ድርጅቶችም እዚህ ላይ ድርሻ ያላቸው፣ ማህበረሰቡ በማህበረሰብ አደረጃጀት በህጻናት አደረጃጀት የህጻናት ፓርላማ አለ፣ የማህበረሰብ አቀፍ ድጋፍና ክብካቤ ጥምረቶች የሚባሉ በቀበሌ ደረጃ ያሉ አሉ። እነሱ በመለየት ህጻናት ወደ ከተማ በህገወጥ መልኩ እንዳይዘዋወሩ፣ ከተመለሱም በኋላ ደግሞ ተመልሰው እንዳይወጡ እዛው እንዲቆዩ የማድረግ እና ሌሎችም የህብረተሰብ ክፍሎች በዚህ ዙሪያ ላይ እንደ አንድ የመወያያ ነጥብ አድርገው ለችግሩ መፍትሄ እንዲሰጡ የማድረግ ስራዎች እየተሰሩ ይገኛሉ።
ከዚህ ባለፈ ምናልባት ያው ህጻናት ባሉበት አካባቢ ላይ አሁን ከተሜነት እየተስፋፋ ሲመጣ የህጻናት ፍልሰትም በዛው ልክ አለ። እናንተ ቁጥጥር ከምታደርጉት ጎን ለጎን ደግሞ ሾልኮ የሚሄዱም ልጆች ሊኖሩ ይችላሉና ባሉበት እነሱ ባሉበት እድሜያቸውን ሊመጥን የሚችል ግንዛቤ በመፍጠር ረገድስ ምንድን ነው የተሰራው ስራ ያለው?
ህጻናት እንግዲህ በተለያዩ ቦታዎች ላይ ግንዛቤ የመስጠት ስራዎች አሉ። በትምህርት ቤቶች ላይ በተለያዩ ክበባቶች አሉ። እንዳልኩት የህጻናት ፓርላማዎችም አሉ። በዛ ላይ ግንዛቤ የማስጨበጥ ስራዎች ለህጻናቱ ማለት ነው። በየትምህርት ቤቶቹ አሁን አንዳንድ ጊዜ ትምህርት ቤቶች ላይ ትምህርት ቤቶቹ ራሱ ሳቢ እንዲሆኑ ለህጻናቱ የማድረግ እዛው ማለት ነው ግንዛቤ መስጠት ስራዎችን የመስራት፣ እንደዚህ በዚህ በመናኸሪያ አካባቢ ላይም እንደዚሁ ለህገወጥ ፍልሰት እንዳይዳረጉ ቀድሞ ምን አይነት ምልክት ሲታይ እዛው መያዝ እንዳለባቸው፣ የት ሄደው ጥቆማ መሰጠት እንዳለበት፣ እነዚህን የመሳሰሉ ስራዎች በስፋት እየተሰሩ ያሉበት ሂደት ነው ያለው።
አቶ በለጠ፣ ከመሰነባበታችን በፊት ምናልባት መልእክት ካሎት እንቀበል።
ሰፊ ቆይታ ነው ያደረግነው።
እንግዲህ የህጻናት ጉልበት ብዝበዛ በጣም አስከፊ ችግር ነው። የህጻናትን መብትም ደህንነትም የሚጥስ ነው። ህጻናት በቤተሰብ ፍቅርና ድጋፍና እንክብካቤ ማደግ ነው ያለባቸው። ስለዚህ ሁሉም ማህበረሰብ ይህንን ጉዳይ የራሱ ጉዳይ አድርጎ ህጻናት ጉልበታቸው ሲበዘበዝ ለሚመለከተው የፍትህ አካል፣ ለፖሊስ ጥቆማ፣ ለሚመለከተው የመንግስት አካል ጥቆማ በማድረግና ያገባኛል፣ ይመለከተኛል ብሎ ሀሳብ አስተያየቱም ለሚመለከተው አካል ማቅረብ መቻል አለበት። ይሄንን በማድረግ ይሄንን እንትን ማውገዝ መቻል አለበት። ባገኘበት አጋጣሚ ባላየ ማለፍ አያስፈልግም ማለት ነው። ዋናነት ይሄንን ነው ማለት ነው።
ለጊዜውስ በጣም ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።